በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መስከረም 24 የላዕላይ ግብፁ ታላቁ ታምረኛው አባት አቡነ ጎርጎርዮስ ዕረፍቱ ነው። ዳግመኛም በዚህች ዕለት ከ72ቱ አርድእት አንዱ የሆነው ሐዋርያው ቅዱስ አድሊጦስ ዕረፍቱ ነው። አቡነ ጎርጎርዮስ ዘላዕላይ ግብፅ ደገኛ የሆኑ ወላጆቻቸው እጅግ ባለጸጎች ነበሩ። ልጃቸውንም የቤተ ክርስቲያንን ትምህርት አስተምረው በሃይማኖትና በምግባር ኮትኩተው አሳደጓቸው። አቡነ ጎርጎርዮስም ሲያድጉ ወደ ኤጲስቆጶሳቱ ዘንድ ወስደዋቸው አናጉስጢነት ተሾሙ። ከዚህ በኋላ ወላጆቻቸው በስርዓት ሚስት ሊያጋቧቸው ሲሉ ጻድቁ ግን ይህን አልወደዱምና ፈጽሞ እምቢ አሉ። ሁለተኛም ወደ ጳጳሱ ዘንድ ወስደዋቸው ዲቁና ተሾሙ። አቡነ ጎርጎርዮስ ወደ ታላቁ አባት አባ ጳኩሚስ አዘውትረው እየሄዱ ይማሩ ነበር። እጅግ ባለጸጎች ከሆኑ ቤተሰቦቻቸው ገንዘብ በመውሰድ ለአባ ጳኩሚስ በመስጠት ለመነኮሳቱ መጠለያ ቤትና ሌላም በጎ ስራዎችን ሰሩ። ከዚህ በኋላ አቡነ ጎርጎርዮስ ዓለምን ፍጹም ንቀው ተጠቃለው ወደ ገዳሙ በመግባት በአባ ጳኩሚስ እጅ መንኩሰው በታላቅ ተጋድሎ ለ13 ዓመታት ኖሩ። የቅድስና ሕይወታቸውን አርአያነታቸውንና ምሳሌነታቸውን ያዩ ብዙ አመንዝራዎች የክፋት ስራቸውን እየተዉ ንስሐ እየገቡ ንጹሐን እስኪሆኑ ድረስ የሚጋደሉ ሆኑ። አቡነ ጎርጎርዮስ በአባ ጳኩሚስ ዘንድ ለ13 ዓመታት በታላቅ ተጋድሎ ከኖሩ በኋላ ታላቁ አባ መቃርስ ወደ አባ ጳኩሚስ መጥተው አብረው አገለገሉ። አባ መቃርስም ወደ ገዳማቸው አስቄጥስ ለመመለስ በፈለጉ ጊዜ አባ ጳኩሚስ አቡነ ጎርጎርዮስን አብረው እንዲሄዱ አዘዟቸውና ጻድቁ ወደ አስቄጥስ ገዳም ሄዱ። ከአባ መቃርስ ዘንድም ብዙ ዘመን በታላቅ ተጋድሎ ኖሩ። ከዚህ በኋላ አቡነ ጎርጎርዮስ ብቻቸውን በዋሻ ውስጥ የተጋደሉ ይኖሩ ዘንድ አባታቸውን እንዲያሰናብቷቸው ጠየቋቸው። አባ መቃርስ ፈቅደውላቸው መርቀው ሸኟቸውና አቡነ ጎርጎርዮስ ተጋድሏቸውን በዋሻ ውስጥ ለመፈጸም ወጡ። በተራራ ላይ ቆፍረው ባዘጋጇት አንዲት ዋሻ ውስጥም ለ7 ዓመት ሲጋደሉ ኖሩ። አባ መቃርስም በየዓመቱ ሁለት ጊዜ ብቻ በልደትና በትንሣኤ ቀን እየመጡ ይጎበኟቸው ነበር። ሥጋ ወደሙንም አብረው ተቀብለው አባ መቃርስ ወደ ገዳማቸው ይመለሳል። አባታችን ከ22 ዓመት ተጋድሏቸው በኋላ ጌታችን መልአኩን ልኮ ከ3 ቀን በኋላ ጊዜ ረፍታቸው እንደሆነ ነገራቸው። መልአኩም መጥቶ ከዚህ ከኃላፊው ዓለም ወጥተህ ወደ ዘላለም ሕይወት ትገባ ዘንድ አለን አላቸው። አባታችንም በአስቄጥስ ገዳም የሚኖሩ መነኮሳትን ጠርቷቸው ከተሰናበቷቸውና ከተመራረቁ በኋላ መስከረም 24 ቀን በሰላም አርፏል። የአባታችን የአቡነ ጎርጎርዮስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ሐዋርያው ቅዱስ አድሊጦስ። ይህ ሐዋርያ ከአቴና ታላላቅ ምሁራን ውስጥ አንዱ ነው። ጌታችንንም አምኖ ተከተለው አገለገለው። አጽናኝ የሆነ የመንፈስ ቅዱስን ጸጋ በ50ኛው ቀን ከተቀበለ በኋላ ወደ ብዙ አገሮች ተዘዋውሮ ወንጌልን ሰብኳል። መግኒን ወደምትባል አንዲት አገር ደርሶ በውስጧ ወንጌልን በመስበክ ብዙዎቹን አሳምኖ አጠመቃቸው። አገልጋይ ቀሳውስትንና ዲያቆናትንም ሾመላቸውና ወደ አቴና በመመለስ በዚያም ብዙዎችን አስተምሮ ሲያሳምን ክፉዎች ይዘው በድንጋይ ወገሩት። ጽኑ በሆኑ ልዩ ልዩ ስቃዮችም አሰቃዩት። ብዙ ካሰቃዩትም በኋላ በመጨረሻ የሚነድ እቶን እሳት ውስጥ ጨምረውት ሰማዕትነቱ በዚሁ ፈጽሞ የድል አክሊልን ተቀዳጀ። ሰማዕቱ የሐዋርያ የቅዱስ አድሊጦን ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ዳግመኛም ታላቋ ቅድስት ክርስቶስ ሰምራ ዓለምን ፍጹም በመናቅ በዚህች ዕለት መስከረም 24 ቀን ደብረ ሊባኖስ የገባችበት ዕለት ነው። እናታችን ቅድስት ክርስቶስ ሰምራ በአፄ ገብረ መስቀል ዘመነ መንግስት የነበረች ኢትዮጵያዊ ጻድቅ ነች። ንጉሠ ነገሥቱ አፄ ገብረ መስቀል በትዳሯ በስነ ምግባሯና በሃይማኖቷ በሁለመኗ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮቹ ውስጥ እርሷን እንዲያገለግሏት 174 አገልጋዮቹን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማም ላከላት። ከአገልጋዮቿ መካከል አንዷ በድንገት ብትሞትባት በዚች ጊዜ ብጽዕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷን እንደጸጸታትና እግዚአብሔር አምላክም በእጇ የሞተችውን አገልጋዩን ከስጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባላት ዘመኗ ሁሉ አገልጋዩ እንደምትሆን ብጽዕት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላረቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ልጇንም ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለግ ሲያወጣ ስጋውን እየቆረጠች ስትጥለው ደሟ መሬት ለመሬት እየፈሰሰ ደብረ ሊባኖስ ገዳም ደረሰችና አስቀድማ ያዘጋጀችውን ልብሰ ምንኩስናዋን ለብሳ መስከረም 24 ቀን ከሴቶች ገዳም ገባች። እናታችን የቅድስት ክርስቶስ ሰምራ ረድኤት በረከቷ ይደርብን፣ በጸሎቷ ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።